ጤና ይስጥልን የተወደዳችሁ፣ ከርዕዮት የዕለቱን ዘገባዎች ይዘን ቀርበናል። እንድትከታተሉን በአክብሮት ተጋብዛችኋል። በትግራይ የተመጣጠነ ምግብ እጥረት እየጨመረ ነው ተባለ። ዝርዝር ይዘናል። አቶ ሙሉ ነጋ ከስልጣናቸው ተነስተዋል። ያሰናዳነው ሌላኛው አብይ ጉዳይ ነው። የአቶ አበራ አዳሙ የቀብር ስነ ስርዓት ዛሬ ይፈጸማል። ዘገባውን ትሰሙት ዘንድ አጠናቅረነዋል። እነኝንና ሌሎች ጥንቅሮችን ይዘናል። ታዲያ ይህን ቪዲዮ like፣ ቻናላችንን ደግሞ subscribe ማድረግ አትርሱ። ከኛ ጋር ቆዩ። በትግራይ የተመጣጠነ ምግብ እጥረት እየጨመረ ነው ተባለ። በትግራይ የተመጣጠነ ምግብ እጥረት በከፍተኛ ሁኔታ እየጨመረ ስለመሆኑ Doctors Without Borders ገልጿል። የግብረሰናይ ድርጅቱ ሪፖርት በትግራይ ክልል በከፍተኛ ሁኔታ በምግብ እጥረት የተጎዱ ታዳጊዎችን ማግኘቱን ይፋ አድርጓል። የዓለም ምግብ ድርጅት በዚህ ሳምንት መጀመሪያ ላይ በትግራይ 91% የሚሆነው ሕዝብ የአስቸኳይ የምግብ እርዳታ ፈላጊ ነው ሲል አስታውቋል። የተባበሩት መንግስታት ድርጅት አንዱ አካል የሆነው ኦቻም ሚያዝያ 4 ቀን 2013 ትግራይን በተመለከተ ባወጣው ሪፖርት በክልሉ የተፈጠረውን ሁኔታ ተከትሎ ከፍተኛ የሰብአዊ ቀውስ መከሰቱን አስታውሷል። Doctors Without Borders እንዳለው ከሆነ በትግራይ ገጠራማ አካባቢ በሚገኙ የሕክምና ተቋማት ክትትል ከተደረገላቸው ህጻናት መካከል 300 የሚሆኑት በምግብ እጥረት ተጎድተዋል። ድርጅቱ አክሎም የዕለት ደራሽ እርዳታ ከዋና ከተሞች በዘለለ ወደ ገጠሪቱ የትግራይ ክፍል የሚደርሰው በአነስተኛ መጠን መሆኑን ገልጿል። አንዳንድ ቤተሰቦች በቀን አንዴ ይመገባሉ ያለው ሪፖርቱ በብዛት ዳቦ ብቻ እንደሚበሉም አመላክቷል። Doctors Without Borders እንደገለጸው የዝናቡ ወቅት እየደረሰ ሲመጣ የሚካሄደው ጦርነት ገበሬዎችን ወደ ማሳቸው ከመሄድ በመከልከል ሁኔታውን እየከፋ ሊመጣ እንደሚችል ግምቱን ሰጥቷል። በትግራይ እስካሁን ድረስ ከፍተኛውን የሰብአዊ እርዳታ የሚያቀርበው መንግስት መሆኑን ከዚህ ቀደም መግለጹ ይታወሳል። የህፃናት የተመጣጠነ ምግብ እጥረት ከቦታ ቦታ ቢለያይም ባለፉት ወራት አጣዳፊ የተመጣጠነ ምግብ እጥረት በትግራይ እየጨመረ መምጣቱን የ Doctors Without Borders አስተባባሪ ቶማስ ሳንቶ ይናገራሉ። ብዙ ቤተሰቦች በሚገኙበት አካባቢ የምግብ ጥራትና ብዛት መቀነሱን፣ ብዙዎች በቀን አንድ ጊዜ ብቻ ለመመገብ መገደዳቸውንም በምክንያትነት አቅርበዋል። በክልሉ የሰብአዊ እርዳታን ለማሳደግና ተደራሽነቱን ለማስፋት የሚጠይቅ አስቸኳይ ፍላጎትም አለ ብለዋል ሳንቶ። Doctors Without Borders በአሁኑ ወቅት በአዲግራት፣ አክሱም፣ አድዋ፣ አቢያዲ፣ ሽሬ፣ ሽራሮ፣ ሁመራ እና ዳንሻ ከተሞች የሕክምና አገልግሎት እየሰጠ ይገኛል። እንደ አውሮፓውያን አቆጣጠር በ2021 መጀመሪያ አንስቶ የተንቀሳቃሽ ቡድኖቹ አድማስ ወደ ገጠር ከተሞችና ተራራማ አካባቢዎች እያሰፋውም ነው ብሏል። Save the Children በበኩሉ በትግራይ ጦርነት ምክንያት ከ5000 በላይ ህጻናት ከቤተሰቦቻቸው ጋር መለየታቸውን አስታውቆ ብዙዎቹ ለጤናቸው በማይስማሙ የመጠለያ ስፍራዎች እንደሚገኙም ገልጧል። አክሎም በተመድ በተመዘገበው መረጃ መሰረት ቢያንስ 917 ህጻናት ወላጅ አልባ ሲሆኑ ቀሪዎቹ 4056 ህጻናት ደግሞ ከቤተሰቦቻቸው ጋር ተለያይተዋል ብሏል። ብዙዎቹ ሞግዚትም ሆነ አሳዳጊ ስለሌላቸው ለከፋ መገለልና የጾታ ጥቃት መጋለጣቸውንም ተናግሯል። ህጻናቱ ገሚሱ ጦርነት ሲቀሰቀስ የተለያዩ ሲሆን ቀሪዎቹ ወላጆቻቸው ክፉኛ የተገደሉባቸው ናቸው። የእነዚህን ህጻናት ስነ ልቦናዊና አካላዊ ሁኔታ ያሳስበኛል ያለው Save the Children ምግብ፣ ውሃና መጠለያ ማግኘት ባለመቻላቸው ላስከፊ ችግር እየተዳረጉ ነው ብሏል። የድርጅቱ የትግራይ ምላሽ ሰጪ ግብረ ኃይል የህጻናት ጥበቃ አማካሪ ማግዳሌና ሮዝማን በጦርነቱ ምክንያት የተነጣጠለ ቤተሰብ በስነ ልቦናም ሆነ በአካል ክፉኛ ይሰቃያል በማለት ሁኔታውን የገለጹ ሲሆን ጨምረውም ከቤተሰቦቻቸው የተለያዩ ህጻናት ለእኛ የሚነግሩን ነገር ፍርሃት እንደሚሰማቸውና ደስታ የሚሰጧቸውን ጨዋታዎች ለመጫወት እንደማይፈልጉ ነው ሲሉ ተናግሯል። በትግራይ የተረጂዎች ቁጥር ዕለት ከዕለት እየጨመረም ነው ይላሉ የእርዳታ ድርጅቶች። ይህም ድርጅቶቹ ከአቅም በታች እንዲሰሩ አስገድዷቸዋል። አቶ ሙሉ ነጋ ከስልጣናቸው ተነስተዋል። ከህዳር ወር አንስቶ የትግራይ ጊዜያዊ አስተዳደርን በስራ አስፈጻሚነት የመሩት ሙሉ ነጋ ከስልጣናቸው መነሳታቸውን ለትግራይ ብልጽግና ቅርበት ያለው ግዕዝ ሚዲያ የተባለ የፌስቡክ ገጽ ዘግቧል። አቶ ሙሉ ከስልጣናቸው የተነሱበት ምክንያት በግልጽ ባይናገርም ከብዙ የጊዜያዊ አስተዳደሩ ባለስልጣናት ጋር እንደማይግባቡ ብሎም እንደሚጣሉ ይህ ለመነሳታቸው አንዱ ምክንያት ነው በሚል ይነገራል። አቶ ሙሉ ነጋ ከህዝብ ዘንድ ተወዳጅነትን ማግኘት አለመቻላቸውን በድክመትነት ሲነሳባቸው፣ ሌላው ግድፈታቸው የጊዜያዊ አስተዳደሩን የማስተዳደር አድማስ አለማስፋታቸው ነው። በተጨማሪም ከአማራ ክልል ጋር በምዕራብ ትግራይና ደቡብ ትግራይ አዋሳኝ አካባቢዎች ያለው ውዝግብ በርካታ የቃላት ቁርቁሶች ከአማራ ክልል ባለስልጣናት ጋር እንዲለዋወጡ አስገድዷቸዋል። በጥቅሉ አቶ ሙሉ በስራቸው ለህወሓት የሚሰሩ ባለስልጣንን አቅፈው ይዘዋል የሚል ውግዘት በግልጽም ይሁን በድብቅ ሲነዛባቸው ነበር። በእርሳቸው የተተኩት ዶክተር አብርሃም በላይ ሲሆኑ ለዶክተር አብይ አህመድ ከፍተኛ ታማኝነት እንዳላቸው ይነገራል። ዶክተር አብርሃም በላይ በጊዜያዊ አስተዳደሩ ያሉ አንዳንድ ባለስልጣናትን ከኃላፊነት ስፍራቸው በማንሳት ሙሉ በሙሉ ለብልጽግና ታማኝ የሆኑትን ለመሾም እንደሚፈልጉ አንዳንድ ምንጮች ይገልጻሉ። ይሁንና ህዝቡ የጊዜያዊ አስተዳደሩን በጥሩ ዓይን እንደማይመለከተው ነው የሚነገረው። በሌላ ዜና በተለያዩ የመገናኛ ብዙሃን በጋዜጠኝነት ሲሰራ የነበረው ዘራይ ኃይለማርያም ከእስር ተፈቷል። ዘራይ በ20 ሺህ ብር ዋስ መፈታቱን ወዳጆቹ ተናግረዋል። ጋዜጠኛው የታሰረው ቀዳማዊ ወያኔ በሚባል ፖሊስ ጣቢያ ነበር። በፖሊስ ጣቢያው በርካታ ህጻናት ታስረው እንደሚገኙም ዘራይ ተናግሯል ያሉት ወዳጆቹ ከዚህ በፊት ሰብድሪ የሚባለው የሲቪክ ድርጅት አመራር የሆኑት አቶ አምደ ማርያም ዮሐንስን ጨምሮ ቁጥራቸው የበዛ ወጣቶችም በእስር ላይ እንደሚገኙ አመላክቷል። በእስረኞች ላይ torture እንደሚፈጸምም ጨምሮ ተናግሯል። በፖሊስ ጣቢያው 200 ታሳሪዎች ይገኛሉም ነው የተባለው። ዘራይ ኃይለማርያም ከሳምንት በፊት መቀሌ ከሚገኝ አንድ ካፌ በወታደሮች ተወስዶ መታሰሩ የሚታወስ ነው። በምዕራብ ጎንደር ዞን ሰላማዊ ሰልፍ አስተባብራቸዋል በሚል ወጣቶች እየታሰሩ ነው። በምዕራብ ጎንደር ዞን ቋራ ወረዳ የገለጉ ከተማ ነዋሪዎች በተለያዩ የኢትዮጵያ አካባቢዎች በተለይም በወለጋ፣ በሆሮ ጉድሩ፣ በመተከል፣ ባጣዬና በጭልጋ እንዲሁም አይከላ አካባቢ በአማራ ሕዝብ ላይ የተፈጸመውን ጥቃት በማውገዝ አደባባይ መውጣታቸው የሚታወቅ ሲሆን መሪያችን ተወቅሶብናል ያሉ የቋራ ወረዳ አመራሮች ባለመደሳታቸው ምክንያት በርካታ ወጣቶች እየታሰሩ ነው ተብሏል። በዚህም አመራሮቹ በጋራ ተሰብስበው ከመከሩ በኋላ ባስተላለፉት የእስርና የማሳደድ ውሳኔ ከ11 ያላነሱ የአማራ ብሔራዊ ንቅናቄ አመራር አባላትና ደጋፊዎች በሰልፍ ተገኝታችሁ አስተባብራችኋል የሚል ምክንያት በመስጠት የእስር ዘመቻ ጀምረዋል ብለዋል የአካባቢው ነዋሪዎች። የወረዳው አመራሮች የተለመደ የማፈን ተግባራቸውን ቀጥለውበታል ያሉት በቋራ የአማራ ብሔራዊ ንቅናቄ ጽሕፈት ቤት አስተባባሪ የፖለቲካ ጉዳዮች ኃላፊና የክልሉ እጩ ተወዳዳሪ አቶ ምግባሩ ወረቀት ናቸው። አቶ ምግባሩ ወረቀት ለአማራ ሚዲያ ማዕከል ሲናገሩ የዚህ እስር እና ማሳደድ ዋነኛው ዓላማ ህዝባዊ ተቃውሞ ሰልፉን አስታኮ የአማራ ብሔራዊ ንቅናቄ የምርጫ እንቅስቃሴን ለማወክ እንደሆነም ገልጿል። ምንም እንኳን በወረዳው እየተስተዋለ ባለው ጸረ ዲሞክራሲና የአፈና አካሄድ የሚቆም ትግል ባይኖርም አሁንም አመራሮቹ ከትናንት ጎታች አካሄዳቸው ለመላቀቅ አለመፍቀዳቸው አሳሳቢ ነው ብለዋል። በህዝባዊ የተቃውሞ ሰልፉ ተገኝተው አስተባብረዋል በሚል እንዲታሰሩ የወረዳው አመራሮች ከወሰኑባቸው 11 የአብን አባላትና ደጋፊዎች መካከል ታሪኩ ቡዛየውና አንዳርጌው መሌ በትናንትናው ዕለት ታስረዋል። ታረቀኝ ፍቃዱ፣ አማኑኤል ማተቤና መብቱ የተባሉ ግለሰቦች ደግሞ አሁን ላይ እየተሳደዱ እንደሚገኙ ነው አቶ ምግባሩ የገለጹት። የቀረበውን ቅሬታ በተመለከተ በምዕራብ ጎንደር ዞን የቋራ ወረዳ ዋና አስተዳዳሪ ናቸው ለተባሉት ለአቶ ኤፍሬም ወርቁ የአማራ ሚዲያ ማዕከል ስልክ በመደወል ለማናገር ቢሞክርም ቅሬታውን ከሰሙ በኋላ ምላሽ ሳይሰጡ ስልክ መዝጋትም መርጠዋል። ማዕከሉ ደጋግሞ የደወለ ቢሆንም ስልካቸውን ለማንሳት አልፈቀዱም። የወረዳው የሰላም ደህንነት ጽሕፈት ቤት ኃላፊ የሆኑት አቶ ከፈለ ስልክም ምላሽ አልሰጠም። የቋራ ፖሊስ አዛዥ ኢንስፔክተር ሲሳይ ስልክ ደግሞ አይሰራም ብሏል የሚዲያ ማዕከሉ። በተመሳሳይ በደቡብ ጎንደር ዞን ላይ ጋይንት ወረዳ በንፋስ መውጫ ከተማ ፖሊስ ጣቢያ የብልጽግና ፓርቲ ባነር ቀደሃል በሚል ከቀናት በፊት የታሰረው ወጣት ማስተዋል ታከለ እስካሁን አለመፈታቱን ከአካባቢው የተገኘው መረጃ አረጋግጧል። ሌሎች ወጣቶችን አሁንም ማሳደዱ ቀጥሏል ብሏል የአካባቢው ነዋሪዎች። የአቶ አበረ አዳሙ የቀብር ስነ ስርዓት ዛሬ ይፈጸማል። አቶ አበረ አዳሙ ከትናንት በስቲያ ከዚህ ዓለም በሞት መለየታቸው ይታወሳል። አሁንም አቶ አበረ አዳሙ የሞቱበት ምክንያት በእጅጉ እያወዛገበ ነው። ወደ አዲስ አበባ የተላከው አስክሬናቸው የምርመራ ውጤት ምን እንደሆነም በይፋ ሳይገለጽ ለዛሬ የቀብር ስነ ስርዓቱ ሊደረግ ስለመሆኑ ነው የተነገረው። የአስክሬኑ ሽኝት በባህር ዳር ከተማ ልዩ ስሙ የቀድሞ ጊዮን ሆቴል አደባባይ እንደሚከናወን የአማራ ብልጽግና ፓርቲ ባወጣው አጭር መግለጫ አስታውቋል። በመጨረሻም አስክሬኑ በጊዮርጊስ ቤተክርስቲያን የቀብር ስነ ስርዓቱ እንደሚፈጸምለት ጭምር ተናግሯል። አቶ አበረ ከከፍተኛ አመራሮች ጋር ውዝግብ ውስጥ ገብተው እንደነበር የሚናገሩ በርካቶች ናቸው። ከሳምንት በፊት በነበረው ህዝባዊ የተቃውሞ ሰልፍ ላይ በቂ እርምጃ አልተወሰደም የሚል ግምገማ በአቶ አበረ ላይ መቅረቡ የተለያዩ ሰነድ ማስረጃዎች ያመላክታሉ። አቶ አበረ በአማራው ላይ የሚቆምሩ ያሏቸውን ቡድኖች ለማጋለጥ ቃል መግባታቸውን በጻፉት ደብዳቤ ላይ ማመላከታቸው ሲታወቅ፣ ነገር ግን የገቡትን ቃል ሳይፈጽሙ ሞት ቀድሟቸዋል። ይህ አሟሟታቸው በጥብቅ ከመንግስት ጋር ሊቆራኝ ይችላል የሚሉ ሰዎችም በርካቶች ናቸው። አቶ አበረ አዳሙ ከሀገረ ስዊድን ወደ አገር ቤት ከተመለሱ አንስቶ የአማራ ፖሊስ ኮሚሽን ኮሚሽነር በመሆን ሲያገለግሉ እንደነበረም የሚታወስ ነው። የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እያመሰገንን ይህን ቪዲዮ like፣ የዩቲዩብ ቻናላችንንም subscribe ማድረግ አትርሱ። ቸር ጊዜ ተመኘን።